በዋግምራ ምንነቱ ያልታወቀ በሽታ ሰዎችን እየገደለ ነው። በአማራ ክልል በአሸባሪው ህወሓት ቁጥጥር ስር በሚገኘው በዋግምራ ዞን አበርገሌ ወረዳ ከግንቦት 9 ቀን 2014 ዓ.ም ጀምሮ 8 የሚሆኑ ሰዎችን የገደለ በሽታ መከሰቱ የተዘገበ ቢሆንም የበሽታው ምንነትና መተላለፊያ መንገዱ እንዲሁም የስርጭት ደረጃው እስካሁን ተለይቶ አልታወቀም። የበሽታው መከሰት እንደተሰማ በወረዳው የወረርሽኝ መከላከልና መቆጣጠር ክፍል በኩል ለክልሉ ጤና ቢሮ፣ ለፌዴራል ጤና ሚኒስቴርና በጤና ላይ ለሚሰሩ አጋር አካላት ዘገባ የቀረበ ቢሆንም የተባበሩት መንግስታት ድርጅት አካላትና ሌሎችም ዓለም አቀፍ የእርዳታ ድርጅቶች ከጤና ሚኒስቴር ቡድን ጋር ወደ ሰቆጣ ከተማ ተጉዘው በርቀት አንዳንድ መረጃዎችን ከመሰብሰብ አልፈው በሽታው ወደ ተከሰተበት አበርገሌ ወረዳ ዘልቀው አለመመርመራቸው ታውቋል። የዞኑ ጤና መምሪያም የበሽታውን ምንነት ለመረዳትም ሆነ መፍትሄ ለመስጠት የተደረገ ጥረት እንደሌለ አመልክቷል። ሶስት ህጻናት የእብድ ውሻ በሽታ አይነት ምልክት ባለው ህመም እንዲሁም አምስት ሌሎች ሰዎች የተለየ ምልክት ባለው ህመም ስለመሞታቸው ዘገባ እንደደረሳቸው ለሪፖርተር ጋዜጣ በሰጡት ቃል ያስረዱት የዞኑ ጤና መምሪያ ኃላፊ ዶክተር ኪዳት አየለ በሕክምና ምርምር እስካልተረጋገጠ ድረስ ስለ በሽታው ምንነት ማወቅ እንደማይቻልና ወደ አካባቢው ሄዶ ሁኔታውን ለመገምገምም ሆነ ምላሽ ለመስጠት ለዓለም አቀፍ ድርጅቶች እንደሚቀል አመልክተው ጉዳዩን ሰምተው እንመለሳለን ያሉት ድርጅቶች የውሃ ሽታ ሆነው ቀርተዋል ብለዋል። በአካባቢው ነዋሪዎች ወረርሽኝ ተብሎ የተዘገበውን በሽታ መንስኤ እንዲያጣራ ወደ ስፍራው የተላከው ዓለም አቀፍ መርማሪ አካል ጦርነቱ ስላስከተላቸው የጤና ጉዳቶችና ሌሎች ሰብአዊ ቀውሶችም መፍትሄ ይሰጣል የሚል እምነት እንደነበረው ዞኑ አመልክቷል። በህወሓት ወረራ ወቅት በኃይል ማተላለፊያ ሽቦ ዘረፋና ውድመት ምክንያት የተቋረጠው የኤሌክትሪክ አገልግሎት ባለመመለሱ የአካባቢው ነዋሪ ለዘርፈ ብዙ ኢኮኖሚያዊና ማህበራዊ ችግሮች ተጋልጧል። በአማራ ክልል በሚገኙ ስድስት ጣቢያዎች ባለፉት 9 ወራት ከ40 ሚሊዮን ብር በላይ የሚያወጣ የኤሌክትሪክ መተላለፊያ ሽቦ በአሸባሪው ህወሓት ቡድን ስለመዘረፉ የክልሉ ኤሌክትሪክ አገልግሎት ማስታወቁን ያስታውሷል። ከ100,000 የሚልቁ ነዋሪዎች ወደ ሌሎቹ አካባቢዎች ተሰደዋል። በዝናብ እጥረትና በጦርነቱ ምክንያት አርሶ አደሩ ምርት ለመሰብሰብ ባለመቻሉ በመኖ እጥረት ከ20 ሺህ በላይ እንስሳት ሞተዋል። በዚህም የተነሳ በአካባቢው ከፍተኛ የረሃብ አደጋ አንዣቧል። ከወራት በፊት በዋግምራ ዞንና አካባቢው ተፈናቅለው ለሚገኙና በጦርነቱ ጉዳት ለደረሰባቸው የማህበረሰቡ ክፍሎች ድጋፍ ለማድረግ ከተሰማራው የአማራ አደጋ ጊዜ ድጋፍ ሰጪ ቡድን ጋር አብረው የተጓዙ የጤና ባለሙያዎች በወቅቱ በአካባቢው ያለውን ችግርና የአኗኗር ሁኔታ በመመልከት አደገኛ ለሆነ ወረርሽኝ ሊያጋልጠው እንደሚችል አስጠንቅቀው እንደነበርም አይዘነጋም።
ዶክተር አረጋዊን እባላለሁ። እኔም ለእህቴ ከሚለው ፕሮጀክት ጋር ከዚህ በፊት በሰራነው አይነት አሁን ደግሞ ድጋሚ ከ EF ጋር ሰቆጣ ላይ ሂደን አብሬ ያሉትን ችግሮች እንዳይ ነበር የሄድኩ ነው እና እዛ ለማየት address ልናደርጋቸው የፈለግናቸው ነገሮች ያሉትን ተደፈሩ ሴቶች ላይ እና ጉዳት የደረሰባቸውን plus medical problem ያለባቸውን assess ለማድረግ ነበር። Almost ወደ አሁን currently ራሳቸውን ያጋለጡት፣ ራሱን የደበቀ እንዳለ መቼም ግልጽ ነው። ወደ 111 ሰዎች እንዳሉ መረጃው ደርሶናል። ያው የተለያዩ ችግሮች ከመኖራቸው አንጻር ከነዚህ ሰዎች ውስጥ ግን 34ቱ ብቻ minimum screening የሚባለውን ብቻ እንዳገኙ ነው የተነገረን። ሌሎቹ ምንም አይነት screening አላገኙም። ያው ችግሩም ስንጠይቅ ትራንስፖርት የለም፣ ያው medication ኖችም ሁሉ እጥረቶች አሉብን ብለው ብዙ ነገሮችን አንስተዋል። ከዛ አንጻር በመደፈራቸው የተለያዩ የጤና ችግሮች የሚደርስባቸው ሴቶች በበሽታው ውስጥ ነው ያሉ ማለት ነው። ምንም አይነት ነገር screening ማግኘት አልቻሉም። Plus to that psychologically ራሱ ራሳቸውን ደብቀው ከማህበረሰቡ trauma ውን ፈርተው ውስጥ ነው ተደብቀው እየኖሩ ያለ። ስለዚህ እነዚህን ሰዎች አደራጅተን group ልከን ለ2 ለ3 ቀንም ቢሆን እነሱ rehabilitate የሚያደርጉበትን መጀመሪያ የስነ ልቦና ሕክምና መስጠት አለብን። እንዲሁም የምንተዋቸው ከሆነ እነዚህ ሰዎች ራሳቸውን ወደ በፊቱ ቀይረው ልጆቻቸውን የሚያሳድጉበት፣ ቤታቸውን የሚመሩበት አቅሙ የላቸውም፣ ስነ ልቦናው የላቸውም፣ ተጎድተዋል። Plus to that economically ም support መደረግ አለባቸው። ይሄ medical treatment የተባለውንም የሆነ team ይሄ EAF የምንለው ጊዜ ሳንሰጠው፣ ምክንያቱም ጊዜ በተሰጠው ቁጥር ሰዎቹ የተጎዱት ነው የሚሄዱ። ጊዜ ሳንሰጠው ግን የተደራጀ group ልከን እነዚህ ሰዎች ቢቻል medication ኑም ካለ material ኦችን አሟልተን group ኡ ተሟልቶ ሄዶ እዛው ካሉበት ቦታ ላይ at least screening ኡን የሚያገኙበትን መንገድ ብናመቻች። ከዛ በተጨማሪ currently ያለው issue ደም የተቀላቀለው ተቅማጥ እንደተነሳ በተፈናቃዩ ህዝቦች ላይ እሱ ነገር አለ። አሁን ይሄ ጊዜ የምንሰጠው ነገር አይደለም። Within hours even ሊገላቸው ይችላል፣ ህጻናቶችም ማለት ነው። ማለት ነገ ዛሬ ብለን ጊዜ የምንሰጠው issue አይደለም። ብንችል ኖሮ ዛሬውኑ treat አድርገን ነው መምጣት ያለብን issue ነው። ግን ይሄን serious issue አድርገን እንዴት ነው ያን ህዝብ የምንታደገው፣ ከመሞቱ በፊት እንዴት ነው የምንደርስለት የሚለውን በቃ የሆነ group መላክ አለብን አሁን ወደዛ ቦታ ላይ እና ይሄንን አክመን ጤናው የሚጠበቅበትን ሁኔታ መፍጠር አለብን። ከዛ በተጨማሪ ካምፕ ላይ ነፍሰ ጡር እናቶች እዛው እንደሚወልዱን የሰማ ነው፣ ካምፕ ላይ ማለት ነው። አሁን እንግዲህ መኖር በማይቻልበት ምኝታ በሌለበት ላይ የሚያድሩ እናቶች መሬት ላይ፣ ይሄ ምንድን ነው ችግሩ ብለን ስንጠይቅ አምቡላንስ የለንም ነው የሚሉት። እና ይሄንን ራሱ እንዴት ነው improve የምናደርገው የሚለውን አስበን ቢያንስ አንድ ትራንስፖርት እንኳን ለዛ ብቻ ህዝብ የሚሆን provide የምናደርግበት means ይኖራሉ የሚለውንም ብናስብበት ነው።
የፌዴራሉ መንግስት እንዲሁም ዓለም አቀፍ የተራድኦ ድርጅቶች ወደ ትግራይ ክልል የሰብአዊ እርዳታ እያደረሱ እንደሆነ በሚለፍፉበት ጊዜ ሁሉ በአሸባሪው ህወሓት ቁጥጥር ስር በሚገኙ የአማራ አካባቢዎች ምንም አይነት የሰብአዊ እርዳታ እንዳላደረሱና ህዝቡ በከፍተኛ ችግር ውስጥ እንደሚገኝ ማገር መገናኛ በዕለታዊ የዜና ዘገባዎቹ በአካባቢው የሚገኙ ምንጮችን ጠቅሶ መዘገቡ ይታወሳል። በዚህም መሰረት በህወሓት ስር ሆነው አንድም የዓለም አቀፍ ድርጅት ድጋፍ እንዳልደረሳቸው የተገለጹት ስፍራዎች በተለይ በሰሜን ጎንደር ዞን አድርቃይ፣ ጠለምትና ደባርቅ፣ በሰሜን ወሎ ዞን አላማጣ፣ ቆቦ፣ ወፍላ፣ ራያ እንዲሁም በዋግምራ ዞን አበርገሌ፣ ሰቆጣ ዙሪያ፣ ጻግብጅና ዝቋላ ዙሪያ የተባሉ አካባቢዎች እንደሚገኙበት ተጠቁሟል። እነዚህ የተጠቀሱት አካባቢዎች ለረዥም ጊዜ እርዳታ ሳይቀርብላቸው ስለመቆየታቸው በመገናኛዎች በተደጋጋሚ ቢጮህም ዓለም አቀፍ ተቋማት ሊደርሱላቸው እንዳልቻሉና የህብረተሰቡ ህይወት አደጋ ውስጥ በወደቀበት ምንም አይነት ድጋፍ አለመደረጉ በዓለም አቀፍ ተቋማት ዘንድ ያለው የገለልተኝነትና የሚዛናዊነት ጉድለት ማሳያ እንደሆነ ተገልጿል። ከዓለም አቀፍ የተራድኦ ድርጅቶች ውጪ ሌሎች ተቋማት በአሸባሪው ህወሓት ቁጥጥር ስር ባሉ አካባቢዎች ገብተው ድጋፍ ማድረግ ስለማይችሉ በርካታ ቁጥር ያለው ህዝብ በመድኃኒት፣ በምግብና በንጹህ መጠጥ ውሃ ችግር ስቃይ ውስጥ እንደሆነ ማገር መገናኛ በዘገባው ጠቁሟል።